መከላከያ ሚኒስቴር ሱዳን የኢትዮጵያ ጦር ሰባት ምርኮኛ ወታደሮችን በግፍ ረሽኗል በማለት ያቀረበችውን ስሞታ አጣጥሎታል። የመከላከያ ሚኒስቴር ቃል አቀባይ ኮሎኔል ጌትነት አዳነ የሱዳን ወታደሮች ድንበር ጥሰው ገብተው ከአካባቢው የኢትዮጵያ ሚሊሻ ጋር ባደረጉት ውጊያ ከሁለቱም ወገን ጉዳት እንደደረሰ መናገራቸውን የኢትዮጵያ ዜና አገልግሎት ዘግቧል። በግጭቱ የኢትዮጵያ ሰራዊት እንዳልተሳተፈ የገለጡት ቃል አቀባዩ፣ ሆኖም በሁለቱም ሀገራት ጦር ሰራዊቶች የተውጣጣ አካል የሱዳንን ውንጀላ እንዲያጣሩ የኢትዮጵያ ሰራዊት ዝግጁ መሆኑን ተናግሯል። አቃቤ ሕግ በሳምንታዊው ፍትህ መጽሔት ማኔጂንግ ዳይሬክተር ጋዜጠኛ ተመስገን ደሳለኝ ላይ በፌዴራል ከፍተኛ ፍርድ ቤት መደበኛ ክስ መመስረቱን ኢትዮጵያን ኢንሳይደር ድረገጽ ዘግቧል። አቃቤ ሕግ ክስ የመሰረተው በልደታ ምድብ አንደኛ ሕገ መንግስትና የሽብር ጉዳዮች ወንጀል ችሎት እንደሆነ የተከሳሽ ጠበቃ ሄኖክ አክሊሉ ተናግረዋል። ፖሊስ ተመስገንን ከአንድ ወር በፊት በቁጥጥር ስር ያዋለው ሲሆን በሚያሳትማት መጽሔትና በሌሎች መገናኛ ብዙሃን ሁከትና ብጥብጥ የሚያስነሱ ንግግሮችን አድርጓል በማለት ክስ መስርቶበታል። በአማራ ክልል ዋና ከተማ ባህር ዳር በአራት የተለያዩ ቦታዎች ትናንት ሌሊት ማንነታቸው ያልታወቁ አካላት የእጅ ቦምቦችን እንደወረወሩ የከተማው ኮሚኒኬሽን በማህበራዊ ትስስር ገጹ አስታውቋል። የቦምቦችን መጣል ተከትሎ ፖሊስ ወዲያውኑ ስድስት ተጠርጣሪዎችን ከተለያዩ ጦር መሳሪያዎቻቸው ጋር እንዲሁም 14 ተባባሪ ተጠርጣሪዎችን በቁጥጥር ስር አውያለሁ ብሏል። የቦምብ ፍንዳታዎቹ በተለያዩ ኢላማዎች ላይ የተጣሉ ይሁኑ አይሁኑ ወይም በቦምብ ፍንዳታዎቹ የደረሰ ጉዳት ስለመኖሩ ፖሊስ ማብራሪያ አልሰጠም። በመጨረሻም የኢትዮጵያ ንግድ ባንክ ዛሬ የአንድ ዶላር መግዣ ዋጋ 51 ብር ከ9548 ሳንቲም እና መሸጫ ዋጋው 52 ብር ከ9939 ሳንቲም ሆኖ እንደዋለ በድረገጹ ገልጧል። የእንግሊዝ ፓውንድ መግዣ ዋጋ ደግሞ 60 ብር ከ9493 ሳንቲም፣ መሸጫው ደግሞ 62 ብር 1683 ሳንቲም ሆኗል። በተመሳሳይ 1 ዩሮ በ55 ብር 0045 ሳንቲም ሲገዛ በ56 ብር 1046 ሳንቲም ሲሸጥ ውለዋል ሲል ዋዜማ ሬዲዮ ዘግቧል።